የሚነፋውን ስጧት።
ምን አይነት ናት በእናታችሁ? አሰዳቢ ክፉ አስወጣችሁ። እኔ ክፉ መናገር ማልወደውን ክፉ አናገርሽ።
የሚነፋ ካለ ስጡ guys።
እንደ ማስቲካ እኮ ነው እንደ ምንድን ነው ወደ
አይ እኔ ያልኩኝ life goal ኡን ያልኩኝ life goal ምቱልኝ ነው ያልኩኝ። እዚህ ጋር ላይ ያለው
እኮ ማስቲካውም ሆነ ምንም ሆነ normal እኮ
ነው። ግን ደግሞ እሷ ናታ ነፊው ትላለች የሚነፋ
አዎ፣ እነሱ ወደ ሌላ ነገር።
ኧረ ናርዲ ግን እውነት እንዴ ዛሬ ምን ነው ጠጥተሻል እንዴ አንቺ በጠዋቱ? አስተግፊሩላህ ወአቱቡ ኢለይህ ላ ሐውለ ወላ ቁወተ ኢላ
የባሰው መጣልሽ።
ወይኔ ዛሬ እኔ
አይ አመሰግናለሁ። ግን ለማንኛውም እውነት ቤተሰብ እስኪ ሌሎቻችሁም life goal ምቱልኝ ቤተሰብ life goal ምቱልኝ።
አትደብቂ። እየዞርሽ እኮ ነው። ከዛ እኮ ነው እንትን የማይል አንድ አፍታ ነው የሚሞሉት። ይኸው ሰሙ ራሱ መጣለች ከታች።
Okay, tap tap copy link እያደረጋችሁ ምን ነው ፀጉርሽ ምንም አለ አምሮበታል። ያው የማሽን ያሳስብ እች ልጅ ያበደች እንዲ ኧረ የሚያሳብድ ነገር ያሳብድሽ። መች አበድኩ እያወራው እያበደ ሰው ያወራል እንዴ? Okay.
ሰሙ ልትሞላ ነው። አልሞላም ትላለች። ሰሙ ሞላ ነው።
አልሞላም። ቆንጆ አመሰግናለሁ ማማዬ፣ thank you ክበሪልኝ።
እኮ life goal ኡን እኮ ያረግሽው እኮ እንትን ነው፣ ዝሆን ነው ያረግሽው።
እዚህ ጋር እኮ ነው።
እኮ ታዲያ ዝሆን ነው ያረግሽው። ምንድን ነው ባሌ?
አይ ሌላ ሌላ አለ እባክሽን፣ ዝሆን ብቻ አይደለም ሌላም አለ። ከዝሆን ምን አለሽ አንቺ? ምን ነው አንቺ ዝሆን ዝሆን ተጫወትሽስ?
Guys, member ኡ ዛሬ በጠዋት ቀኔን አሰምርሽልኝ። ስጧ guys።
ወይኔ ወይኔ፣ የሆነ ፎቶ ተላከልኝ።
ወይኔ በላቸው።
እንዴ ዝሆኑ እንደዚህ ብሎ ምናምን ፎቶ አንስታ ላከችልኝ፣ screenshot አድርጋ።
ማናት?
ጁጁ ጁጁ።
ጁጁ ናት። ጁጁማ ተንኮለኛ እኮ ናት።
ጁጁ።
ይሄን ይሆናል።
ማን እንደላከልኝ ታውቂያለሽ? ፖዚ እንደዚህ ዝሆን አድርጌ ምናምን።
ታች ቁጭ ብላ እያደፈጠች ነው። ታች ቁጭ ብላ።
ወይኔ።
ለእኔም ላኩልኝ። አሁን ይኸው።
እንዴ በፈጣሪ
ለእኔም ላኩልኝ። ለእኔም ላኩልኝ። የተመቱ እኮ ናቸው። አየሽ?
ኧረ ጁጁ፣ ኧረ ጁጁ እንዴ!
ጁጁ አንድ ነገር በይን መላ በይን።
ፎዚ Life goal ኡን አስሞያት።
የተመቱ ናቸው።
ፎዚ በይስ በቃ ሁለቱን ዝሆን ጨርሱልኝ። ሁለቱን ዝሆን ጨርሱልኝ።
ፎቶ ከያዙ አይቀር ይሙሉተኝ። ሮዛ ወዬ ሮዛዬ፣ አማርኛ ስለማላነብ እኮ በትንሹን ለማለት ነው። ትክክለኛ የተረጉመው እኮ።
አበሻ።
አዲሻ ነው እንዴ ዳንዬ፣ እንዴት ነህ?
ወዬ ፎቶ ቀይርብሽ ነው።
ፎቶ ማነው እኮ ብዬ ደህና ነህ?
Profile አዲስ አለሁልሽ ውዴ። ለአዲሱ ዓመት ብዬ እኔም profile ቀየርኩኝ ትያለሽ።
አረ ሌላም ሰው ላከልኝ።
አሁን እየተላላኩበት ነው እንዴ? ሌላም ደረሰኛው።
ዳይ ዳይ ቤተሰብ life goal ምቱ ምቱ። እውነቴን ነው። ሀቂቃ ቁም ነገር ነው።
ይኸው እንዴ ይሄንም አሁን ላኩልኝ።
ኧረ ላኢላሃ ኢለላህ። ኧረ እንዴ ዳኒ አበዛኸው። እሺ እንዴ።
እነሱ እየላኩልኝ እኮ ነው በውስጥ።
ይሄንን ፎቶ እኔ ራሱ እየፈለግኩ ነበር። አይገርም?
እየላኩልኝ እኮ ነው በውስጥ።
እኔ ግን ማለት ነው ለሰርተ ብላ እንዳልክላት አደራ እባክህ በፈጣሪ።
የላካችሁልኝ delete አድርጉት።
አሪፍ screenshot ነው ያደረጉት። በስመ አብ። እስቲ ዳኒን በትልቁ አድርጊው አንዴ።
ነይ ነይ ፎዚ ነይ ግቢ። ኧረ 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 ይቅርብኝ።
አስተፍርላ።
Screenshot አድርጌዋለሁ። አመሰግናለሁ። ጎበዝ ናቸው ገብርኤል።
ጁጁ የላኩልሽን እዩ። ጭራሽ ጭራሽ ለጁጁም ተልኮላታል።
የተመቱ አይደሉ እንዴ? አንዳንድ እኮ ነው የሚቀልቡት።
ይገርማል። እሺ።
ሀቢባ ገና አሁን ተልተሎ ያቺ አረንጓዴ ነገር የምትነፋል አይደለ? ፀጉር ከላይ እሷን ሀያት ምናምን እኮ ትይዛለች።
አይ ፈርቼው እኮ ነው። Maybe ደግሞ ጁጁ እንዳለችው መላልጦ እንዳይጥለኝ።
No, no, no። አይ እሱ በጣም እንዲያውም ውጤታማ ብዙ ሰዎች ያገኙበት መስክረዋል። ግን በስነ ስርዓቱ እንጃ እኔ ምንድን ነው በቀን ሁለቴ ነሳነሳ አድርገው በደንብ አድርጎ ሽት ማድረግ እና ያው አብዛኛውም የሴቶችም ተሎ እንትን ብሎ ሳይሆን በቃ ይሄ ከመታሰር ምናምን ልክ እንደ እኔ ኮፍያ ከማድረግ አንጻር ምናምን ነገር ይመስለኛል አብዛኛውን ተሎ እንደዚህ
Okay፣ እስኪ
የሚሆነው። እና ግን ያው የሞተ ምናምን ነገር ከሆነ እኮ ያነቃቀዋል ማለት ነው። እና ያቺ አረንጓዴ ነገር ናት። እዛ ምንም ሁለት ጊዜ ንፍት ንፍት አድርገው ሽት ማድረግ ይችላል።
እስኪ ፎቶን በውስጥ ላክልኝ በቃ ዳኒ።
ቆይ አሁን እንዲያውም ሀያት አላት ቅድመ ቸለታ ነው እየሸጠችው አይቻታለሁ።
እስኪ ከአይሽም ሊኖር ይችላል አላውቅም። እስኪ በመጨረሻም ተጋለጥክ። ምን ነው ሰርቄ ነበር እንዴ? ዳይ እስኪ እንዲህ level 35 ምናምን ምን ነው? ግፉልን አለ ታዲያ ለኛ ምንድን ነው? ግፉልን፣ ግፉልን። Okay፣ አሁን እዚህ ጋር ይማም ውጋት አሁን guest ልኳል። እሺ ፎዚ ግን ለምንድን ነው ገብተሽ የማታወሪ? እ? ምን ሆነሽ ነው? ጥሩ ቦታ አይደለሽም መሰለኝ። ለዛ ነው። አይ ፎዚ maybe
መሆን እየጠበቀች ነው።
አይ ሰው ተኝቶባት ምናምን ሊሆን ይችላል ብዬ እኮ ነው።
ማን ነው የሚተኛብኝ?
አይ ምናልባት ብዬ ነው። ኧረ ይቅርታ ሀዩ ምናምን ተኝቶ
እየሳቅሽ ያለሽው ማለት ነው። ድሮም ራሰ በረሃ እንደነበርሽ እንድመሰክርልሽ ነው።
አረ እንደዛ ለማለት ፈልጌ አይደል እንዴ? አረ ፎዚ እንዴ እኔ normally እና ፎዚ ግን የዚህ ነገር ግን ጨነቀኝ። ምንድን ነው?
እንደውም አሁን ጠቆረ በደንብ።
የሚገርምሽ እኮ ጆጆ ፀጉሬን እኮ ሙሉ ለሙሉ እኮ ፎዚ ታውቀዋለች። አይተው ነበረ እዚህ በፊት።
አይታው ነበር አላለችም። አሁን ያልገባኝ ነገር ውሰበብ ለምንድን ነው አሁን ከፍተሽ የተቀመጥሽው?
እየሞቀኝ ተቸገርኩ። እውነት ሰውነቴ ራሴን እያቃጠለኝ።
አይ እንጂ ያሼክ አልብሽ ልበሽን ትንሽ ነረ።
Okay እሺ፣ ታዛዥ ነኝ።
ብዙ ብዬ ረግሜው ማለት ነው። ጭራሽ ወደ ስር እንዳያድግ።
እንዴ።
ኮፍያውን አይደለም ሀቦ፣ ጂቢ ሼላ አምጪና ላይሽ ላይ ጣል አድርጊው።
حبيبتي ما عندي شيلة.
የላትም አሁን ያለችበት ቦታ የላትም። ልበሱ ኮፍያውን።
እሱማ እንዴ ሹራብ በዚህ በሙቀት።
በጣም የሞቀኝ እንዴ። ታምራት ሹጋል ጋሌ حرام.
اي والله حرام ولا ታሜ።
وين؟ تعال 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 ታሜ تعال وين دقيقة.
ታሜን አምጥተሽ አሁን ከኔ ላይ ልታስቀምጩ ነው። እኔ ከእነሱ ላይ ተቀመጥኩኝ ብዬ ደስ
والله እየሞቀኝ እኮ ነው። ራሴ በጣም እያሳከከኝ ስለሆነ ነው።
ታሜ ከገባ ቦታ ትቀይርኛለሽ፣ እኔን ከላይ ታደርጊኛለሽ።
እሺ ችግር የለውም። ሙኒትም ራሱ አለች፣ ሙኒትም አለች። ሙኒት ናይ እስኪ ሀሳብ ካለሽ አስተያየት ካለሽ።
እሷ ትገባለች። አንቺ መጀመሪያ ልበሺ ያሼሃ ጋ ምነው አብጄ ካላሳበድኳቸው አልሽ? እሳ
ኧረ አይደለም እንደ ራስ እየሞቀኝ ስለሆነ ነው። እንደዛ አይደለም።
ስስ ነገር አድርጊያ ጭንቅላትሽ ላይ።
እሺ ለማንኛውም ሙኒት እንዴት ነሽ?
ሰላም ነኝ። ጤና እየነሳሽን ነው እንጂ አንቺ ጉድ እኮ ነው።
ኧረ ደህና ነኝ እንዴ፣ ምንም እኮ አልሆንኩም። እኔ just ዝም ብዬ ነው፣ ራሱን እንትን ስላለኝ ነው።
በሰላም ነው የተሰበሰባችሁት? ዝም ዝም አላችሁ።
አረ እያወራን ነው። እኔ እኮ የታሚን comment እያየሁ ነው።
የተቆጣ ነው።
ማሚ ደህና አደርሽ?
እንዴት አደራችሁ? ጸጥ ስትሉ እኮ ምን ተፈጥሮ ነው ብዬ ነው እኔም ገብቼ ጸጥ።
አረ ጸጥ አላልንም፣ እያወራን ነው።
አስደመማን ነው እንጂ በፀጉሯ።
አስደምማን አላችሁ።
እኔ የምለው ናርዲ፣ መላጣ የነበርሽ ጊዜ በማማሰያ እያካፈልሽ ፀጉርሽን ስትሰሪ እንደነበረ ረስተሹ ነው?
ምን ነው? አቤት።
በማማሰያ የነበረ ፀጉሯን እያካፈለች የምትሰራው።
ተመስገን፣ ኧረ ተመስገን፣ የምትዋረድበት ነገር አገኘ። ተመስገን።
ስስ እኮ ነው ታውቂያለሽ። ግን ፀጉርሽ አይደል አቦ? በፊትም ስስ ነው።
እንዴ አንቺ ደግሞ
መሀሉ ላይ ስስ ነው።
አሁን እኮ ክብሬን እኮ
Rosemary ተቀቢው።
Rosemary።
አዎ፣ ከማደጉ በፊት እንዲህ በደንብ እንዲያገኘው ቆዳሽን rosemary እያደረግሽ ማሳጅ አድርገሽ ከዛ ታጠቡ።
እኔ እየተጠቀምኩ ያለሁት ይሄን ነው ወይስ rosemary የጠርሙሷ ልጠቀም?
ምንም አይሰራም። ሼ ምን ያደርግልሻል? Baby oil እኮ ነው። Rosemary ዘይት አለ። ከመታጠብሽ አንድ ሰዓት በፊት ምናምን ቅብት አድርገሽው እሹ ቀስ እያልሽ።
እሺ።
ወይ ሞኔት፣ አንቺ ደግሞ ከመታጠብሽ በፊት ታቀብተሽ እሹ ትያታለሽ። እሷ ለራሷ እንደውም ለሻወር ቀሎኛል እያለች መቆረጡ።
አዎ ማለት
ነው እኮ እንዲህ ብላ።
ሁሌ ሻወር ስወስድ ምናምን እጠቀመዋለሁ። ማለት እንደዚህ በቃ ዘና ብዬ ነው የምታጠበው። ቢያንስ 2 ሰዓት እና 3 ሰዓት ሲቀረኝ ሻወር ልወስድ ስል ቀባውና ከዛ መሳጅ አድርጌ ምናምን መጨረሻ ላይ እታጠባለሁ።
መቼ መቼ ነው እንደሱ የምታደርጊው?
ለምሳሌ አሁን 11 ሰዓት ማታ ላይ ሻወር መወስድ ከሆነ 8 ሰዓት ላይ ቀባውና መሳጅ አድርጌው ምናምን ትንላለሁ።
በቃ አልነበርኩም ማለት ነው።
አይደለም እኮ፣ ይሄን እኮ አላልኩሽም። እኔ እኮ ስለ rosemary ነው እያወራሁሽ ያለው።
በቃ የሮዝመሪውንም ነው የምልሽ እባክሽ። ወይ ሀቢባ።
እሺ፣ አሀ፣ አሁን ኮፍያ ስጥል ሰው ሁሉ ወጣ። ተመስገን፣ አሪፍ ነው። አይ አይ፣ ይገርማል። እውነቴን ይህ ሁሉ እኮ የሰርተ ብላ ችግር ነው። ዱዱ።
አንድ ነገር ልበልሽ ሀቢባ፣ አይደብርሽም?
ኧረ አይደብረኝ።
እኔ ያመጣሻቸው ለውጦች በጣም ደብረውኛል።
Okay እሺ፣ አስተካክላለሁ።
አሁን እዚህ ድረስ እጅሽ መውጣቱ ለምንድን ነው? አንገትሽ እንደዚህ ክፍት መሆኑ ለምንድን ነው? አንቺ በፊት ሰው መካሪ አልነበርሽ እንዴ?
እሺ፣ አስተካክላለሁ። እሺ ዱዱ።
ወይ።
እንዴት ነሽ?
ነሽ?
አማን ነው።
እንዴት ናችሁ ሁላችሁም?
አለን።
ሁሉ ሰላም? እኔማ share ተደርጎልኝ ነው የሀገር ሰው ቆንጆ ሰው አመለጠች ምናምን እኔ post ተብዬ።
አሀ፣ እና post ሽ እንዴ?
ኧረ አመለጠኝ መሰለኝ ልጁ ከሄደ መጣሁ። ፎዚ እንዴት ነሽ? የጠፋ ሰው።
አለሽ? ደህና ነሽ?
አለሁልሽ። እንዴት ነሽ?
አለው አለው።
ዘግተሽኛል።
Share ያደረጉልሽ ማለት ነው። ቅድም ያለ ኮፍያ ስለነበረች አሪፍ ለዱዱ የሚሆን ወንድ የተገኘ መስሏቸው ነው።
እንድትፖስች ነው የጠሩሽ።
እኔ ደግሞ ምን ተፈጠረ ብዬ ነው። መቼ ነው የተቆረጥሽው ሀዩዋ ፀጉርሽን?
አይ ቆየሁ፣ 2 ሳምንት አልፎኛል።
ግን አይ ኮፍያ አድርጊ ተይ።
ዱዱ እንዴት ነሽ?
አታሳያቸው ለዚህ ህዝብ። እንዴት ነሽ ሙኒት?
አለን አልሐምዱሊላህ።
አለን። እና ደህና ነሽ ሀቢባ?
አለሁ። እንዴት ነሽልኝ?
አለው። የድሮ ጥንካሬሽ እየጠፋ ነው። ተመለሽ ወደ ድሮ።
Okay እሺ ማማዬ እሺ።
ብዙም ለቲክቶክ ህዝብ ብዙም ፊት መስጠት አያስፈልግም። ሀዘንሽን የሆነ ሁሉም ሰው ጭንቀት አለበት ምናምን፣ ግን አያስፈልግም። Just fun ማድረግ ነው ያለብሽ። እዚህ ጋር መተሽ ቁም ነገር ካወራሽ ቁም ነገር፣ መቀለድ ካለብሽ መቀለድ እንጂ ማንም እዚህ ጋር አይዞሽ ምናምን የሚልሽ የለም። ሁሉም ከአንገት በላይ ነው አይዞሽ የሚልሽም። ማንም በአንቺ ሀዘን ልክ የሚያዝንልሽ የለም። መሳቂያ መቀለጃ ምናምን ቢያደርጉሽ ነው። ከዚያ ያለፈ ነገር ቁም ነገር ያለው አይመስለኝም። እኔ ቲክቶክ የፈለገ ባዝን የፈለገ ቢከፋኝ እኔ እንዳየሹ ነው። እኔ page ኤን የሚያስቅ ነገር ብቻ ነው የም post ተው። ከከፋኝ ምናምን አልወጣም ቲክቶክ ላይ፣ ፊቴንም ማሳየት አልፈልግም። የእኔ ፊት አይደብቅም ሀዘን እና አዝኜ እንኳን ቪዲዮ መቅረጽ አልፈልግም። ሰው እንዲያውቅብኝ አልፈልግም። ሰው ደስ እንዲለው ብዙ ጠላት አለሽ እና እነዛ ጠላቶችሽን እንዲደሰቱ ቦታ አትስጫቸው።
Okay እሺ።
የፈለገ ችግር ውስጥ ብትሆኝ በቃ በራስሽ ተጣጥረሽ ከዛ ነገር ለመውጣት የተሻልሽ ሰው ሆነሽ ለጠላቶችሽ የተሻልሽ ሰው ሆነሽ ነው ማሳየት ያለብሽ እንጂ ምንም አይጠቅምሽም። እዚህ ቲክቶክ ላይ ደግሞ በቃ አንዴ ፋይል ከተቀመጠብሽ ተቀመጠብሽ ነው፣ መቼም አይጠፋም። ነገ ህይወትሽ ተለውጦ ምናምን ስታዩ የሚደብርሽ ነገር መሆን የለበትም። እና እንደ በፊቱ እንደ ድሮሽ ሰውን የምታበረቺ ጠንካራ፣ ከራስሽም አልፈሽ ለሰውን ብርታት የምትሆኝ ነው መሆን ያለብሽ።
እሺ።
እና thank you። በትርፍ ሰዓቴ እኮ ቁም ነገር አወራለሁ።
ኧረ አመሰግናለሁ። እውነት ለእኔ ብለሽ ነውና አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ።
ድሮ ዱዱ እንግሊዝኛ አስተማሪ እንደነበረች ታውቃላችሁ?
በእውነት?
በፊት ማለት ነው። እና ገና ስገባ "How old are you all?" ብላ ነበር የምገባው።
አሁን ሀቢባ ልክሰሳት በእኔ ስራ ገባሽ ብዬ ከኔ በኋላ ነው እሷ እኮ ማስተማር የጀመረች።
እንደዛ ነገር።
Okay፣ ከዚህ በፊት አንቺ የምታስተምሪ ከሆነ በቃ እና ታዲያ ብዙ ቀጥይበታል።
አይ እኔ serious ሳይሆን ማስተምረው just ለ fun ነው። Fun አደርጋቸዋለሁ። አውቄ አሳስቼ ነበር የማነበው እንግሊዝኛ ሲጽፉልኝ ምናምን፣ ያው just fun ለመፍጠር ለሰው እንጂ የእውነት ምናምን አለ። How old are you ስትል አሰማሽም? እንዴት ናችሁ ለማለት ነው how old are you የምላቸው እና አሁን How old are you ነው የሚለኝ አሁን።
አውቃ እኮ ነው። በእንደዛ ለምደናት ስለነበረ ማለት ነው። ዱዱ how old are you በሚለው ነበረ የምንይዛት ራሱ።
Still እነ ጀዌ ምናምን እኮ የድሮዎቹ ሲያዩኝ እንደዛ ነው የሚሉኝ። አሁንም እነ ብሌን ራሱ ብሌን ቬጋስ የምትባለዋን ብሌን ቨርጅን ያልኳት ታስታውሻለሽ? አይረሱትም። ደስ ይል ነበር እኮ ያ።
አዎ፣ የበፊቶች ሁላችንም በዛ ነው የምንይዘው።
ውይ፣ ድሮ ደስ ይል ነበር።
ውይ በጣም።
አሁን ይደብራል ቲክቶክ።
እያስጠላ መጣ ቲክቶክ።
ዳይ ቤተሰብ tap tap አድርጉሽ። Life goal ደግሞ 100 እንዴ! እውነቴን ነው። Life goal 100።
በእጃችን ነው በእግራችን የምንመታው።
አረ እንደዛ ለማለት አይደለም። Life goal ማለት እዚህ ጋር ያለውን ነው።
ያ እንደሱ ጣል ጣል አድርጉ ወይዬ።
አሁን እያወቅሽ
አሁን ቶሎ ቶሎ crush ኦቻችሁን share አድርጉልኝ። እኔ ስራ ላቁም ስለሆነ ቶሎ ል post ላችሁ ስራ ከማቆሜ በፊት።
እንዴ እየተጣበቅሽ ነው እንዴ? ፈጣሪ የአንቺ ሲከፋ ነው።
ማስከፈል ሳልጀምር ልጀምር ነው አሁን ማስከፈል።
ምን ግን ምን ላይ ነው tap tap የሚደረገው ትላለች እንዴ? Screen ኑ መታ መታ ነው።
አፍንጫዋን አፍንጫዋን tap tap አድርጉ።
እዚህ ጋር ፎዚ በእናትሽ እሺ መልሽልኝ። በውስጥ አውሪያት። እሺ ታዲያ ፎዚ በውስጥ አውሪያት። አመሰግናለሁ። በውስጥ አውሪያት እና ትመልስልሻለች።
ደግሞ ጨምሪና እያየሽ እዛው ነሽ ትንሽ ደረቅ ሲል እንትን ትይዋለሽ።
እኔ ጋር ነሽ እሱ?
No, sorry.
ሱሱ okay። ሳታስበው ምስጢር እያወራች ነበረና
መግባቴንም አላወቅኩም። ሀቡዬ እንዴት ነሽ?
እንዴት ነሽ? አማን
ሰላም ነው
አለ። እንዴት ነሽ?
ያለሁልሽ ውዴ። ሰላም ብያለሁ ሁላችሁ።
ሰላም ብለናል።
ሰላም፣ እንዴት ነሽ?
አለሁ ሙንቲ።
Okay ሰርተ ብላ ተኛሽ እንዴ? ለነገሩ እኮ አንቺ በሄድሽበት ብሎ ነው የምተኝ። አዎ ተኝታለች። እ? በፈጣሪ ስም guest ተቀምጣ የምተኛ ዝም ማለት እቺ ናት።
ይለኛል።
መሆናሽን ነው እንዴ? ተኝተሽ ነው?
አዎ።
እንዴ ናርዲ፣
ትሰሚኛለሽ?
ቆይ፣ ኧረ ቆይ ደውዬ እጠይቅሻለሁ። የሆነ ነገር ደውልልሻለሁ።
ኧረ ትተኛ።
ረሳሁት። ላይ
ማንን ነው የምትደውይው?
ማንን ነው የምትደውይው አላለችኝም። ሌላ ናርዲ ያለ እዚህ ጋር ምን ነው ሰርተ ብላ ካላልሽኝ
አጨቅጭቂ በእናትሽ ተኛለች።
እንዴ?
እዚያ ምነው አቀዘቀዝሽው?
እ?
የሆነ ነገር ብለሽ አቀዘቀዝሽው። አሁን የሆነ ነገር አለ። የሆነ ነገር ብለሽ ቀዝቀዝ
አዎ ወላሂ እዛ ቦታ ሌላ ሰው አየሁኝና አሀ ናርዲ ብዬ ቆይ እደውልላታለሁኝ ብዬ ረሳሁት።
አለ።
አሁን ሳያት ትዝ አለኝ።
አመሰግናለሁ።
እኔ ደግሞ የደረስሽ መስሎኝ ነው። አንቺ ገና ነሽ። ከኢትዮጵያ ከመጣሽ በኋላ እንደ አዲስ ነው የጀመርሽው ማለት ነው።
አዎ እንዴ ያወቅሽ።
ብዙ አልፈንሽ ሄደናል። እኛ ሌላ ቦታ ደርሰናል።
ሰርተ ብላ መተኛት። አዎ ተኝቻለሁ። ውዶች የሚዛር ገደለች በጣም ሆዴ ቆሰለ ደከመኝ።
እውነት እኮ ነው። ሰርተ ብላ ተብሎ እንቅልፍ አለ እንዴ?
ስሚ ናርዲ፣ ባለፈ የገባንበት የነበረው ቦታ ለምን አልጠየቅሽም?
ጠየቅኩ እኮ ማሬ።
እ
አይፈልግም።
ሙሉ ነው።
አዎ።
Okay።
በኋላ እደውልልሻለሁ።
ሌላ ቦታ ደግሞ ቆይ እጠቁምሻለሁ በኋላ። እሺ።
እሺ ማሬ እደውልልሻለሁ እኔ እራሴ።
እሺ።
ማሚ ፍቅር ይዞኛል መሰለኝ በእናትሽ ምን
እኝ ካለ እኔ የለሁበትም፣ guest ላይም የለውኝም። አልሰማሁኝም።
ማሚ።
አልሰማችም። የት ነው ሚስማርሽን ወደ እሷ የምትወስጂው?
እኔ ነው።
አዎ ፍቅር ይዞኛል መሰለኝ ማለት ነው።
እና ሙኒት ምን ይመለከታታል? ሚስማርሽን ደግሞ እሷ ላይ
እኮ ልንገራታ።
አትንገሪያት።
እዚህ ቲክቶክ ላይ ነው ያየሁት እና አይ፣ ቆይ ልንገርሽማ ልጁን ሳየው ልቤ ፍስስ ይላል፣ ይጨንቀኛል።
እንዴት ነው የሚያደርግሽ?
እና ሌሊቱን ሙሉ እሱን ሳይ ነው የማድረው። አሁን በቃ የምተኛው ራሱ ተደበላለቀ ሰዓት። እንዴት እንደ ሰው የአይን ሽፋሽፍቱ ያምራል። የአይን ሽፋሽፍቱ ጭምር ነው የሚያምረው ልጁ። እንዴት እንደወደድኩት ማሚ።
አይላሽ አስገጥሞ ነው።
እና እናንተ ሆናችሁ በፍቅር አትቀልዱ።
ይሄ እንኳን ፍቅር አለን ጉንፋን ነው።
እና ልጁ ማለት ነው ወይኔ ሀቦ ብታዩ ልጁ እንዴት እንደሚያምር ግን ብዙ ሴቶች ናቸው እሱ ላይ ደግሞ የሚገቡት።
ቆንጆ ወደሽ እንዳታብዢ እኔ እናት።
ሙኒት እንደው
የፈረደበት ሙሌ ነው።
እንደው ሙኒት እንደው እውነት የምትወጂኝ ከሆነ share ላርግልሽ፣ ገብተሽ እኔ እንደምወደው እንደማፈቅረው ንገሪልኝ።
Excuse me.
እኔ ብያለሁኝ እኮ ሌሽ ትነግሪያታለሽ። ሚስማርሽን ወደ እሷ ልታዞሪ ነው ወይ ያልኩሽ።
አቡዬ እውነት
አሁን ሄጄ ናርዲ ትወዳለች ነው የምለው። ያውም ሚዲያ ላይ።
ማለት ቢያንስ እንኳን እንዲያወራኝ አድርጊልኝ ሙኒትዬ።
ኧረ በፈጣሪ፣ ኧረ ናርዲ ለይቶልሻል።
የምር አንዳንድ እናንተ ፍቅር አይገባችሁም።
ጁዬ ላኪያት፣ ጁዬ ላኪያት።
ጁ።
ለሽምግልና የምትመቸው ጁጁ ናት። ጁጁ።
ወይኔ ፎቶውን ላሳይሽ።
ላኪልኝ።
ማርያምን እዚህ ጋር ላሳያችሁ guys፣ ግን ቆይ አንዴ እሺ ላምጣው።
ሀያ ድረስ።
አይ ቆይ፣ ዱዱ ስትሄድ ታመጫዋለሽ። ይቅርብሽ።
ሄዳለች።
ይኸው ማሬ።
ወይኔ።
እንዴ እንዴ፣ እኔ አይቼዋለሁ እንትን ላይ ዩቲዩብ ላይ።
Already እኮ ባጃጅ ገዝቷል።
ገዛ።
አሁን ባጃጅ ሲይዝ ነው ሲገዛ ነው ፍቅር ያዘሽ።
አዎ፣ እኔ ፍቅር ይዞኛል።
ተጠቅሞበታል።
እንዴት ፏ እንዳለ፣ እንዴት እንደዘነጠ! አይ ሰው፣ አይ ገንዘብ፣ አይ ኑሮ፣ አይ ህይወት፣ ወይ ወሽመጤ። እንደው እባክሽ ሙኒትዬ፣ እንደው አንድ ውለታው አይልኝ።
ኦ፣ ደግሞ ነገ
አይ ጁጁ ብትነግራት አሪፍ ነው። ጁጁ ንገር።
ጁጁ እንደው እባካችሁ እንደው ከዚህ ሰው፣ አዎ ወሽመጤ፣ እንደው ወሽመጤ ቁርጥ አለ።
አዎ ወሽመጤ አላለችም።
ፎዚ ወሽመጤ ቁርጥ አለ ያለ ቲክቶክ።
አፈቀርኩት እያለች ወሽመጤ ትላለች እንዴ?
እንዴ በማፍቀር እኮ ነው ወሽመጤ ተቆርጥ። ጁጁ የት ሄዳ ነው? ጁ እናንተ አይ ገንዘብ፣ አይ ገንዘብ፣ ገንዘብ የማይቀይር የለም ማሚ።
አንቺ ደግሞ ጎድኔ ልታስቢው ነው የኔ እናት።
እኔ አንድ ቀን አስቸግሬሽ አላውቅም። አሁን ግን ተቸገሪልኝ። ምንድነው አንድ ቀን እንደው ከእኔ ጎን ሆናችሁ የምፈልገውን ነገር ብታደርጉልኝ።
እንደዚህ አይነቱን ሚስማር እዛው ብቻሽን ያዡ። ሌላውን ከአንቺ ጎን እንሆናለን።
Screenshot አድርጌ እያንዳንድሽ guest ላይ ያለሽውን ፎቶ ለጥፌ ይልብሻለሁ። ከዚህ ሰውዬ ጋር ካላገናኘሽኝ።
ኧረ እኔ የለሁበትም እንዴ እዞ ይኸው እንደዚህ ብለሽ screenshot አንሺ። የለሁበትም።
አንስቼሻለሁ።
እቲው እኔ እዚህ ጉዳይ የለሁበትም።
ጁ ምንም ትሆንልኛለች፣ ችግር የለውም። ስለዚህ ጁጁ ትምጣና እንሄድበታለን።
እንዴ ብላክ ቦይ ይኸውልህ ፎዚ inbox ላይ ስልክ ቁጥሬን አስቀምጬልሃለሁ አውራኝ ብላለች እኮ። ትናንት ራሱ እኮ live ላይ ገብቼ አጥቼ እኮ ነው።
ትናንት ያወራሽኝ ልጅ ነው።
አዎ ላስገባው።
ካዳ ቦቲም ቁጥሬን አስቀምጬለታለሁ።
No ነግሬዋለሁኝ እኮ ትናንትና እኮ ራሱ እንዴት እንደሆነ አላውቅም። ትገባለህ? የምትገባ ከሆነ ንገረኝ።
አፎሚያ እሺ አየዋለሁ። አይገርምሽም? January 13 የጻፈችልኝ message ዛሬ ነው ያየሁት።
Record ልኬላት ነበር ግን አትመልስም፣ አልመለሰችልኝም።
ምን ላይ?
በማስተርጎም ነው እንጂ ምን ላይ ነው የላክላት?
መልስ ፈልግ እኮ ነው የምሰማው።
ናርዲ አንቺ ወዲያው እየመለስሽ
የኔ ራሱ መች ተሰምቶ ያውቃል? አሁን ቅድም ያወራሁትን አልመለስሽልኝም።
እዚህ ጋር ካለ ነው መልስ በመስጠት የታወቀ ማን ነው?
ጁጁ።
አንቺ።
በምን አይነት
እውነቴን ነው ጁጁ እንዴ።
እኔ አልሰጥም።
ጁጁ ከምክር እስከ አስተያየት፣ ከአስተያየት እስከ ሁሉ ነገር ጀግና ነው።
እኔ መልስ አልሰጥም።
No, no, no፣ አንቺ እኮ
የአንቺ መሳደብ ብቻ ነው ብለሽ።
አይደለም ሁኔት ይኸውልሽ፣ እኔ ከአንቺ ነገር ምን እንደሆነ ታውቂያለሽ? አንቺ የሆነ ነገር አየሽ፣ ይሄ ነገር ይሆናል፣ ይሄ ነገር አይሆንም፣ ትክክለኛው ነገር ትናገሪያለሽ፣ ትወጫለሽ። ጁጁ ደግሞ ይሄን አታርጉ፣ ይሄ ጥሩ አይደለም፣ ይሄ መሆን አለበት። እሷ ደግሞ ማሳመን ትችላለች። ገብቶሻል? አንቺ ግን ቀጥታ መንገዱ ነው።
ማሳመን ትችላለች። ታዲያ ሙኒት ይሄ ሁሉ ማሳመን ለምን ምን ያደርግላታል? ለፍቅር አይደለም የምታወራ።
እኔም እኮ ለዛ ነው እሷ ፍቅር ስለያዛት ጁጁ ትሻለታለች ብዬ። አዎ እውነቴን እኮ ነው።
እኔ ግን ስትመልስም አላየኋትም። ያው አንቺም እንትን ስትል ነው የማውቃት። ሙኒት ግን መልስ ስትመልስ ረገጥ ያለ መልስ ነው የምትመልሰው።
ይሄ ታወቀ።
ማለት
እንደውም በጣም አብራርታ ነው የምትመልሰው።
ስትመልስ አዎ፣ አንደኛ አብራርታ ነው፣ ሁለተኛ ደግሞ በቃ ማለት በቃ እስከ ጥግ ድረስ ያለውን ነገር አሳምና እንትን ታደርግሻለች። አመላለስ አንደኛ ናት።
አዎ፣ በዚህ አጋጣሚ ትክክል ነሽ ነው። እኔ በሙኒት ነው፣ እኔ አንድ ነገር ልነግርሽ ፈልጌ ነበረ፣ አትቀየመኝም? አዎ አልቀየምሽም ካልሻት ይህን ጥሩ አይደለም፣ ይሄ ጥሩ ነው ብላ ትነግርሻለች። አለቀ። ሌላ ዙሪያ ጥያቄ ገብቶሻል? ይህ ፎዚ ደግሞ አንድ ባህሪዋን ልንገራችሁ ይፈቀድልኛል? ፎዚ?
ተናገሪ።
ሂጂበት።
እውነቴን ነው። ከፎዚ ደግሞ ፎዚን ማለት ነው ዝም ብላችሁ በስልክም ሆነ በአካልም አግኝታችኋት እናንተ ዋሻለሁ ብላችሁ ከሞከራችሁ ተሳስታችሁ፣ መዋሸት አይቻልም። ሀታ እንኳን መዋሸታችሁና እውነት መናገራችሁን በድምፃችሁና በአፋችሁና በአይናችሁ ታውቃለች። እኔ ስለማቅ ነው። ለምን አሁን እኔ ዝም ብዬ የሆነ ነገር ብነግራት እኮ ታምነኛለች። ያገኘሁትን ነገር ብቀባጠር ታውቀዋለች። ስለዚህ ምንም አይነት ስህተት ከእሷ ጋር ሆናችሁ መስራታችሁ or ደግሞ ጥፋት ብታጠፉ ያንን ጥፋት እንደዚህ እንደዚህ ነበረ ብላ ትነግራችኋለች። ግዴታ ማመን አለባችሁ። ይህን ለሰርተ ብላ ደግሞ ያው
እኔ ደግሞ የ block ኡን ታነሻለሽ ብዬ ነበረ ሳቄ የመጣው።
አይ፣ የ block ኡን ሚስጥር እንኳን አይ ያንን እንኳን ይቅርብ። ምክንያቱም ካወራው ችግር ስለሚፈጠር።
ሰሞኑ ሀናና ሽሽት ቦልኪያቸው።
ጨርሰው ፎዚ የኔን
እውነት እኮ ነው። ትክክል እኮ ነው። ሰርተ ብላ አንቺ ፎዚ ዋትሳፕ ከደወልሽ አለቀ።
የኔን ጨርስ።
ህይወትሽ ሰባተኛው ሰማይ ነው ያለው። አታገኛትም። ሁለተኛ።
ሀያትን ቦልኪያት ነበረ ናርዲ ሰሞኑ።
ማንን?
ሀዩን ነው።
ምን አረግሽ ደግሞ? ወይኔ ጉዴ ፈላ።
ዋትሳፕ ላይ ደውላ።
ዋትሳፕ አይደውልም እንዴ?
እኮ እሱን እኮ ነው የምልሽ።
እሺ የኔን ተናገሪ።
አይ አንቺ እንኳን ያው ሰርተሽ ብይ።
ኧረ በህግ አምላክ፣ ኧረ በህግ አምላክ ኑሮዬ ላይ አሸዋ ነሰነስ። ኧረ ተው በህግ።
ምን አደረገ ደግሞ? ብላክ ቦይ guest ልካል መልሽልሃል። እና ግባና ማውራት ትችላለህ። ብላክ።
ወይ ሀው ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
እንዴት ናችሁ? ሰላም ብያለሁ ሁላችሁ። አለሁ አልሐምዱሊላህ። እንዴት ናችሁ? ሁሉ ሰላም?
ትናንትና live ላይ ነበርኩና አልመጣህም። እየጠበቅኩ ነበር። አለ ደህና ነው።
ናው busy ነበርኩኝ አልገባሁም። ሰላም።
እሺ ፎዚ ያለች አሁን ማውራት ትችላለህ ከእሷ ጋር፣ ማለት የምትናገረው ነገር ካለ። ግን already እሷ ለእኔ መልእክት አድርሳ ነበረ። ትናንትና ልነግርህ ፈልጌ live ላይ ስላልመጣ ነው።
አዎ ፎዚ አጋጣሚ ልኬላታለሁ ዋትሳፕ ላይ።
Okay፣ እንደዛ ከሆነሽ አሪፍ ነው። እኔም እኮ
ያው busy ስለምትሆን ብዬ እየጠበኳት ነበር።
አይ በቃ አንድ record ካረክላት record ን ካየች ምናምን ትመልስልሃለች ስራዋን ከጨረሰች በኋላ።
አዎ በዚህ አጋጣሚ ለሙኒትም በቀጥታም ደውዬላት ነበር፣ voice ም አስቀምጬላት ነበር፣ ID ንም ፓስፖርቴንም ልኬላት ነበር፣ ግን መልስ አልሰጠችኝም እስካሁን።
Okay።
መቼ ነው የላከው?
ከአንድ ሳምንት በላይ ሆነው መሰለኝ።
በምን case ነው?
በ block።
Block አለብኝ ብለኸኛል። Block ማንሳት የሚችለው እንትኑ ብቻ ነው። ያ block ያደረገ ሰው ነው። ግለሰብ ነው company?
አዎ፣ ግን እንዲታናግሪልኝ ብዬ ነበር። ማለት ቋንቋም ስለምችይ በስነ ስርዓት ስለ ህጉ የምታስረጂው ሰውየውን በሚለው ነው።
Okay እኮ ግለሰብ ነው ያደረገ። በ visit ነበር ወይስ በ employment?
Block ስመጣ በ visit ነው የመጣሁት። ከአንድ አመት በላይ ሆኖኛል እዚህ ከመጣሁ።
አሀ፣ እናንተ mute አድርጌ የማወራው ነገር
ይህን እሷ ብታይ ይሻላል። ይሄ የእውነቱ ብሬክስ ነው። Follow back እኮ መልሻለሁ።
ሙኒት፣ ብሬክስ እኮ አይደለም፣ ብላክ ቦይ ነው።
No, እዚህ ታች ያልኩት የእሱንማ መልስ።
ይሄ የብሬክስ account አይደለም። ምናልባት backup account ከፍቶ ከሆነ ነው እንጂ።
No, ብሬክስ እንደዚህ አይነት account የለም።
ለማንኛውም መልሻለሁ። የ company ነው መሰል ፎዚ፣ አንቺ አናውቂ።
የ company ሳይሆን የዚህ ሀገር local ነው፣ አረብ ነው።
Okay፣ በድምፅህ መጣልኝ። በጣም ድምፅህ slow አድርገህ ነው የምታወራው። Even voice ላይ ራሱ በጣም slow ነው ድምፅህ። ለማዳመጥ በጂፓስ ነው ያዳመጥኩት። ወላሂ እውነቴን ነው። በጣም ሩቅ ነው ድምፅህ ስታወራ። ከዛ ምንድን ነበር የሆነ ነገር ላክልኝ ብዬ ነበር አይደል?
የሆነ ነገር ላክልኝ አላለሽም።
ነው ብዬሃለሁ። ፓስፖርትህና የሆነ ነገር ላክልኝ ብዬ voice ያደረኩልህ መሰለኝ።
እንደዛ አልጠየቅሽኝም፣ ግን ችግር የለም እስኪ አናግርሃለሁ ነው ያልሽኝ።
ላክልኝና SIM card አለህ አይደለም?
አለኝ። አዎ።
ስህተትህን ነግሬሃለሁኝ። መውጣት አልነበረብህም ብዬሃለሁኝ አይደለም?
አዎ ብለሽኛል። እሱ ነግረሽኛል።
ደላላዋ ራሷ block አድርጋኛለች። 1000 ድርሃም ከፍዬ ነበረ ስራውን ያስገባችኝ። ከዛ ስራው በጣም በዛብኝ፣ ብዙ ሰዎች ናቸው ምናምን ብለኸኛል አይደል? ወንድሙም ምናምን ነው የሚያዙኝ ብለኸኛል። አስታውሻለሁኝ።
አዎ፣ መጀመሪያ ስገባ በደላላ ነበር የገባሁት። 1000 ድርሃም ከፍዬ ስገባ የአንድ ሰው ስራ ነበር እንደምሰራ የተነገረኝ። ከትንሽ ጊዜ በኋላ የአምስት አርባም ስራ ነበር እየሰራው የነበረው።
ያ መውጣት አንተ አሁን እንትን ማለትህን block መደረግህን ስታቅ መውጣትህ ስህተት ነው። ሳትወጣ ነበረ ሁሉንም ነገር ማስተካከል የምችለው ብዬ እንትን ብዬ ነበረ። ግን ቦቲም ላይ ደውልልኝ እና ከዛ የምትሄድበትን እነግርሃለሁ።
አዎ፣ ግን እሁድ ቀን ነበርና ፓስፖርት ሰጠኝ። ለሰኞ እንደሚልክልኝ ዋትስአፕ ላይ ከኔ ይልቅ ለደላላዋ በደንብ ነግሯታል እንደሚልክላት፣ cancellation እንደሚሰጠኝ። እሷ ጋር በምን ጊዜ እንደተቀያየሙ ባላውቅም እሷ ጋር
አልሰጡህም አይደል?
ፓስፖርት ይሰጡኛል።
እሺ።
ግን ምንድነው cancellation ኑን በዋትስአፕ እንደሚልክልኝ ነግሮኝ ነበር። ከእኔ ይልቅ ደግሞ ከልጅቷ ጋር በደንብ አውርቷል እንደሚልክላት። እሷ ጋር በምን አይነት ጊዜ እንደተቀያየሙ ባላውቅም እሷ ጋር ተነጋግረው መሰለኝ እኔም block አደረገኝ። Labour ኦች ጋር ስደውል 48 ሰዓት ቀጠሮ ሰጡኝ። Absconding አድርጎሃል ሰኞ ቀን አሉ።
አዎ እኮ አሁን ልጅቷ block አድርጋኛለች ደላላዋ፣ በምንም መንገድ ላገኛት አልችልም ብለኸኛል አይደል?
ያው አናወራም እሷ ጋር።
ስለዚህ አሁን አንተ የፈለግከው ለልጅቷ ብሎ እንትኑን cancellation ኑን ከሰጣት፣ cancellation ኑን ቢሰጣትም እኮ ምንም ዋጋ የለውም። ምክንያቱም block ኡን ካላነሳልህ ምንም ዋጋ የለውም።
እኮ block ኡ እንዳነሳልኝ ነበር እሷን ስጠይቃት የነበረው።
እሺ ያውልህ voice አታድርግልኝ። እንትን voice በጣም በትንሹ ስለሆነ የሚሰማው ቦቲም ላይ ደውልና ከዛ የምትሄድበትን እነግርሃለሁ።
በቃ ደውዬልሽም ነበር። በቃ አሁን መልሼ እደውልልሻለሁ። ቦታ ላይ ስትወጪ።
ደውል፣ ከዚህ ስወጣ ደውል።
ምናልባት ያለበት ቦታ አስቸጋሪ ስለሆነ መሰለኝ ድምፁን ቀንሶ የሚያወራው።
አይደለም፣ አሁን ተፈጥሮ ነው፣ እንደዚህ ነው የማወራው።
በነገራችን ላይ ሙኒት እዛው እየሰራ እንትን ነው መዋጥን ቤት ነበረ የሚሰራው እና እዛው እየሰራ እዛው ቤቱ ሆኖ ነው ሰውየው block ያደረገው። ከዛ እና block ካደረገው በኋላ ነው የወጣው። እና ልጅቷ ደግሞ ደላሏ ደግሞ
ደሞዜን ደግሞ ያስገባልኝ አላንሳር በሚል ላይ ነበር ያስገባልኝ ቆርጦ 600 ብር እና
ያንተ ስህተት ይኸውልህ፣ አንደኛ እዛው ቤት ሆነህ ከተቦለክ በኋላ መውጣትህ፣ እዛው ቤት ሆነህ block እንዳደረገህ ስታቅ እዛው ቤት ሆነህ ነበር መከራከር የነበረብህ አንደኛ። ሁለተኛ ነገር ደግሞ በጣም ዘገየህ። Block ከተደረግክ በኋላ ራሱ በጣም ዘገየህ።
No፣ አልዘገየውም። ሰኞ፣ ማክሰኞ ለ24 ሰዓት ነው ለ48 ሰዓት labor ኦች ደውዬ ጊዜ ሰጡኝ። ልክ ሳገኛቸው ከ2 ቀን በኋላ ሰኞ ቀን ነው block ያደረገህ አሉኝ። እኔ ደግሞ የወጣሁት እሁድ ማታ ነው የወጣሁት። አንድ ወር ራሱ አይሆነኝም እኮ block ካደረገ። ይሰማል ድምጼ?
አዎ ይሰማል።
እሺ።
እሷንም ሳናግራት ያው እንደሚልክልኝ በጣም እርግጠኛ ነኝ። እርግጠኛ ስለሆነ ብቻ ነው ውጣ ያልኩ ምናምን አለች። እሁድ ማታ ማለት ነው። ፓስፖርትህን
እርግጠኛ ከሆነች ካለ ለምን እንትን አላለችም?
አናገርኩት ምናምን አለች። ከዛ ሰኞ ቀንም አላክም ማክሰኞ ቀንም አናገርኳት። ከዛ በኋላ ታዋሪ ፈቃደኛ አይደለችም። ከዛ መጨረሻ ላይ ሀሳብ ሳጣ labor ኦች ጋር ደወልኩ። ለ48 ሰዓት ቀጠሮ ሰጡኝ። በደንብ እንዳወራቸው ብዬ በአማርኛ እና ሰኞ ቀን ነው ምናምን ብሎ።